በመቀጠል የምንመለከተው ራስን ወደኋላ የሚያስቀሩ አመለካከቶችን ነው። እነዚህም እንግዲህ ሰዎች በባሪያ አሳዳሪ ዘመን አንዱ ሌላው ላይ ተጽዕኖ በማድረግ በተለይ lord ኡ ባሪያውን ባሰበውና በፈለገው መልኩ እንዳይኖር ያደርገው ነበር ይባላል። ስለዚህ አሁን slavery ካለቀ ከብዙ ዘመን በኋላ ደግሞ አሁን new form of slavery ሰው ራሱን በራሱ ይገዛል፣ ሰው ራሱን በራሱ እንዳያድግ ያደርጋል ይባላል። ይሄም mental slavery ይባላል ወይንም psychological prison ይባላል። እና እነዚህ ነገሮች ምንድናቸው? አንደኛው ይሉኝታ የምንለው ነው። What will other people say about or think about me slavery ነው። ሰዎች ስለ እኔ ምን ይላሉ እያልን ለሰዎች እንኖራለን። ህልም ይኖረናል። ወደ ህልማችን እንዳንሄድ ግን ጓደኛዬ ምን ይለኛል፣ ቤተሰቤ ምን ይለኛል፣ የአካባቢ ማህበረሰብ ምን ይለኛል እንልና ከህልማችን ጋር እንፋታለን። ይሄ እንግዲህ ይሉኝታ አንዱ በለቅሷችን፣ በሰርጋችን፣ በአጠቃላይ በማህበራዊ ህይወታችን ላይ በጣም የሚንጸባረቅና የሚጎዳን ነው። ስለዚህ አንዱ ወደኋላ የሚያስቀረን self defeating belief ይሉኝታ የምንለው ነው። ሁለተኛ አልችልም ብሎ ማሰብ ነው። እኔ አልችልም፣ አይሆንልኝም፣ እድሌ ጠማማ ነው፣ የ40 ቀን እድሌ ጠማማ ነው፣ እዚህ ቦታ ነው የተወለድኩት፣ ስለዚህ ይህን ነገር ላሳካው አልችልም፣ እኔ የነካሁት ነገር ሁሉ fail ያደርጋል እያልን አንድን ነገር ከመሞከር ወደኋላ እንላለን። ይህም self defeating belief ነው። ራሳችን በራሳችን ራሳችን ላይ ያመጣነው የአስተሳሰብ ተጽዕኖ ነው። በአስተሳሰባችን ተጽዕኖ ካመጣን ደግሞ ድርጊትም ላይ ወደኋላ እንቀራለን። ሶስተኛ ከአሁን በኋላ የት ደርሳለሁ፣ it's too late slavery ነው። ከዚህ በኋላ የት ደርሳለሁ እንልና ወደፊት ህይወታችንን እናጨልማለን። በሚገርም ሁኔታ ደግሞ በጣም ወጣቶች ከዚህ በኋላ የት ደርሳለሁ፣ አምና ይሻል ነበረ፣ ካቻምና ብሰራው፣ ቅድም ብሰራው ይሻል ነበር እንጂ ከዚህ በኋላ ረፍዶብኛል በማለት ዛሬንና ነገን እናጨልማለን። ግን ሁሌ በህይወት ውስጥ ስንኖር to the last breath of our life strive ማድረግ አለብን፣ መታገል አለብን። ስለዚህ የረፈደ ነገር የለም። በማንኛው እድሜ ሰው መቀየር ከፈለገ ይቀየራል። እንግዲህ ባለፉት 25 ዓመታት ስልጠናዎችን ስንሰጥ ይህ ከዚህ በኋላ የት ደርሳለሁ ብዬ ነው፣ እንደው ድሮ ባገኛችሁ ኖሮ ትልቅ ቦታ ደርስ ነበረ የሚሉን ሰዎች አሉ። እኛ ደግሞ አስረግጠን የምንነግራቸው ነገር የረፈደ ነገር የለም። ሰው ባለው በቀረው እድሜውም ራሱን በሚያስደስተው ሁኔታ ላይ ስራ ሰርቶ መገኘት ይችላል እንላለን። ሌላው ደግሞ ከምቾት ቀጠና መውጣት ነው። ብዙ ጊዜ በልምምድ አንድን ነገር ደጋግመን ደጋግመን ስናደርገው አንድን ነገር እንለማመደውና እንሞቀዋለን። አንድ መስሪያ ቤት እንሰራለን። ከዛ መስሪያ ቤት ውጪ የትም ቦታ መሄድ አንችልም፣ አይሳካልንም እንላለን። ወይ አንድ ሰፈር ውስጥ እንኖራለን። ከዛ ሰፈር ውጪ ሰፈር ያለ አይመስለንም። ከምንኖርበት ዓለም ወይንም ከአካባቢያችን ከለቀቅን ከዚህ ውጪ ልንኖር አንችልም ብለን ሁልጊዜ በመፍራት ደስ ሳይለን complain እያደረግን እዛው የለመድነው ቦታ ላይ እንኖራለን። በሀገራችንም የሚባል ነገር አለ። ከማያውቁት መልአክ የሚያውቁት ሴጣን እንላለን። ያው ሴጣን ሁልጊዜ ሴጣን ነውና ይሄ ሁላ ምንድነው? አዲስ territory አዲስ ቦታ ላይ ላለመሄድ ራሳችንን በዚህ አስተሳሰብ እንግዲህ እነዚህን ነገሮች ምንድነው በራሳችን ላይ ተግባራዊ እያደረግን የአስተሳሰባችን ተገዢ እንሆናለን። ይህንንም አንድ ጊዜ ትምህርት እና ስልጠና ከሰጠን በኋላ አንድ ሰው ምን አሉን? በጣም ተቆጭቻለሁ አሉ። እንዴት? አንድ ምሳሌ ልንገራችሁ አሉ። እንግዲህ ምሳሌውን ለመንገር ሲፈልጉ እስኪ ንገሩን ስንላቸው አንድ ሰው ሚስት አገባና አብረው ሲኖሩ ሚስትየው በጣም dominate ታደርገው ነበር አሉ። ሰውየው ናቸው እንግዲህ story ውን የሚነግሩን። ስለዚህ በጣም ተጽዕኖ ታደርግበት ነበረ። ብዙውን ስራ እሳቸው ናቸው የሚሰሩት። በጣም ሰውየው ይማረራሉ። በኋላ ላይ እንግዲህ አብረው እየኖሩ እያለ ይቺ ሴት ታርፋለች። ከዛ በኋላ ለረጅም ጊዜ ሰውየው ከትዳር አልያዙም ነበረ። በጓደኞቻቸው ተጽዕኖ ትዳር ይይዛሉ። አዲስ ትዳር ሲይዙ ደግሞ የአሁኑ ባለቤታቸው ጸባይ የዛችኛዋ perfect opposite ሆነ። ሁሉም ነገር እሳቸውን ታሳርፋቸዋለች። ስራውን ብዙ ጊዜ እሷ ናት የምትሰራው። Comfort ትሰጣቸዋለች። በዚህ ጊዜ ምንድነው ሰውየው ምን ያደርጋሉ? አዲሱ ሚስቶን ይደበድቧታል። ስለዚህ ይህንን ሲያደርጉ ጎረቤት ይሰበሰባል። ከዛ በፊት ለሰዎች ምን ብለው ተናግረው ነበረ? በጣም አሁን ያገኘኋት ሚስት በጣም ጥሩ፣ መልካም ስም ያላት፣ መልካም ስነ ምግባር ያላት ናት ብለው ተናግረው ነበረ። ግን እዛ ዕለት ሲደበድቧት የአካባቢ ህብረተሰብና ጎረቤት ይሰበሰባል። ምን ሆናችሁ ነው?
መልካም ናት አላልክም ነበር ወይ? ለምንድን ነው የተጣላችሁት? ሲሉ ያችኛዋ ሚስቴ እንደዛ ስትጫወትብኝ የት አባሽ ነበርሽ አሉ። እና እንደ ይህንን ነገር ምሳሌ ለምንድን ነው ያነሱት ብለን ስንጠይቃቸው ሰውየው እስከ ዛሬ ድረስ ቢዝነስ ነበረኝ፣ በገንዘቤ ስጫወት፣ አጠቃላይ በይሉኝታ ስታተር፣ በአጠቃላይ የአስተሳሰቤ ተገዢ ሲሆን እናንተ የት አባታችሁ ነበራችሁ? ያኔ ብትነግሩኝ ኖሮ እስከ ዛሬ life ይቀየር ነበር አሉ። እኛም እንግዲህ ያው እንደ ቀልድም ነው፣ ታሪኩም አስተማሪ ነው። ግድ የለም ከዚህም በኋላ ሰርተው መቀየር ይችላሉ ብለን ነግረናቸዋል። ቅድም እንግዲህ ያነሳናቸው አምስት የሚሆኑ ራስን ወደኋላ የሚያስቀሩ አመለካከቶች ወይንም psychological prison ወይንም mental slaveries አይተናል። ይህንን ኮርስ ለተለያዩ አካላት ለመስጠት እድሉ ገጥሞናል። አንድ ጊዜ ከአዲስ አበባ መስተዳደር የሲቪል ሰርቪስ ወይንም የሰው ሀብት ልማት ቢሮ ጋር በመተባበር በ servant leadership ላይ training እንድንሰጥ እድሉን አግኝተን ነበረ። ስለዚህ ይህንን በምንሰጥ ጊዜ እነዚህን ወደኋላ የሚያስቀሩ አመለካከቶች ከተወያየን በኋላ እነዚህን ተሳታፊዎች ብዙ ናቸው፣ ወደ 3500 የሚጠጉ ናቸው። እስኪ በሀገራችን ውስጥ ወደኋላ የሚያስቀሩን አመለካከቶች ቅድም ከጠቀስናቸው ውጪ ምን አሉ ብለን ጠይቀናቸው ነበረ እና በዛ ጽፈው ከሰጡን ውስጥ የተወሰኑትን ልጥቀሳቸው። አንደኛው ሀገራችን ውስጥ ለራስ ያለ ዝቅተኛ ግምት ወይንም self esteem ኣችን በጣም ዝቅተኛ ነው፣ ራሳችንን አናከብርም የሚል ነገር ተነግሮናል። ሌላው ለስራ ያለን ተነሳሽነት አናሳ መሆን፣ ይሄም እንደ አንድ ችግር ተጠቅሷል፣ ወደኋላ የሚያስቀር ነው። በሌላ ሁኔታ የተጠቀሰው ቀጠሮ ሰዓት አለማክበራችን ወይንም የአበሻ ቀጠሮ የሚባለው ነው። ይሄ ደግሞ ያው ሁላችንም እንደምናስተውለው ብዙ ሰው በቀጠሮ ሰዓት አይገኝም፣ በጣም አርፍዶ ነው የሚገኘው። እዚህ ላይ እንደውም ለመጥቀስ የምሞክረው አንድ ጊዜ መጽሐፍ ለማስመረቅ አሜሪካን ሀገር ሄጄ ነበርና መድረኩን ምመራው እኔ ነበርኩኝ የጓደኛዬን መጽሐፍ እና እዛ ላይ ሰዎች በጣም 1 ሰዓት ተኩል 2 ሰዓት አርፍደው ነው የመጡትና በጣም ገርሞኝ ሳወራ ምንድነው የነገሩኝ፣ እንደዚህ እኮ ነው እኛ ጋር እርስ በርስ በተለይ የኢትዮጵያ community ቀጠሮ ሲሰጠው ቀደም ብሎ ነው የሚነገረው። ለምን እንደሚያረፍድ ስለሚታወቅ ነው። ግን የውጭ ዜጎች ከሆኑ ግን በሰዓቱ ይነገራቸዋል ብለውኝ ነግረውኝ በጣም ገርሞኝ እንዴት ሰው የሰለጠነ ዓለም ላይ ሄዶ ሰዓትስ ያረፍዳል? Because system ኡ ብዙ ጊዜ organized ነው። ባቡሩም plane ኑም ሁሉ ነገር በሰዓት ነው እዛ ሀገር የሚገኘውና ይሄ እንደ አንድ ችግር ተጠቅሷል። ሌላው ችግርን በግልጽ ከመናገር ማድበስበስን መምረጥ የሚል እንደ አንድ የሀገራችን አስተሳሰብ ችግር የተጠቀሰ ነገር ነው። ሌላው ኃላፊነትን መሸሽ፣ ሰፈራችን ውስጥ አንድ ችግር ቢኖር እከሌ ስራው አንተ ስራው ሲባል ሁሉም ይሸሻል። ለውጥ ይፈልጋል፣ ግን እሱ የለውጡ አካል መሆን አለመፈለግ እንደ አንድ ችግር የተጠቀሰ ነገር ነው። ሌላው ሕግን ያለማክበር፣ ይሄ ደግሞ በተለይ የትራፊክ ሕግን ጨምሮ የተጠቀሰ ነገር ነው። መንገድ ላይ ትራፊኮቻችን ባይኖር ገብተን መውጣት እንደማንችል ነው። ሁሉም ከሌላው ታዞ ሕግን ማክበር እንጂ በራሱ ተነሳሽነት ያለማክበር ነገር እንዳለ እንደ አንድ ችግር ተጠቅሷል። ሌላ በቡድን መስራት አናሳነት እንደዛው የተጠቀሰ ነገር ነው። ብዙ ጊዜ አብሮ መስራት መብላት እንጂ አብሮ መስራት ችግር አለ የሚል የተጠቀሰ ችግር አለ። ሌላው በሰው ፊት ጮክ ብሎ ለመናገር መፍራት ወይንም public ላይ ወጥቶ መናገር፣ ድምጻችን ያለመሰማት። ይሄ እንግዲህ less assertive መሆን ነው። ብዙ ጊዜ ድምጻችን አይሰማም። አንድ ሰው ደግሞ ሲናገር የሚናገረው ለመደመጥ ነው፣ ሐሳቡ ተግባር ላይ እንዲውል ነው። ስለዚህ ድምጻችን በጣም አለመሰማት ነው። ይሄ እንግዲህ ብዙ ጊዜ ምክንያት አለው ነው የሚባለው። ማህበረሰባችን ሲያሳድገን እከሌ እኮ ጥሩነቱን ለመግለጽ ሲያስቡ እከሌ ድምፁ አይሰማም፣ አንገቱን የሰበረ ነው ይባላል። ስለዚህ ብዙ ጊዜ ጭምት እንድንሆን የማድረግ ነው። እንግዲህ ይሄንም ቤተሰቦቼ የኔን ጨዋ ለማድረግ በእንደዚህ አይነት ሁኔታ ነው ያሳደጉኝ። ግን በኋላ ላይ ነው ራሴን ፈልጌ በማግኘት እንደዚሁ በሰው ፊት ለመናገር የቻልኩት። ሌላው የማድነቅ ባህል አናሳነት፣ ይሄ appreciate አለመደራረግ፣ ጥሩ ነገሮችን አለማየት፣ ቶሎ ብሎ negative ነገሮች ላይ focus ማድረግ የሚታይ ነው። ሁልጊዜ የሚታየን የውሃው መጉደል እንጂ የውሃው መሙላት አይደለም እና እርስ በርስም ያለ መደናነቅ፣ ምን ያህል እንግዲህ celebrity ዎቻችን እርስ በርስ ይደናነቃሉ። ይህንንም እንግዲህ በደንብ መጠየቅ ይኖርብናል። ሌላው ደግሞ በሌሎች ማግኘት ያለመደሰት የሚልም ነገር ተነስቷል።
ሌላው መተማማት ነው። Gossip፣ ሌሎችን ሰዎች በማማት በሌሉበት ስለነሱ ማንሳት እንደ አንድ ችግር ተነስቷል። ሌላው ሌሎችን ያለማዳመጥ፣ በተለይ conversation ባለ ሰዓት ሁል ጊዜ የምንመልሰውን መልስ እንጂ ሰውየው የሚናገረውን አናዳምጥም። ይሄ ደግሞ ያለመደማመጥ ያመጣል። ያለመደማመጥ ደግሞ ብዙ ጊዜ conflict እና misunderstanding እንዲኖር ያደርጋል። ሌላው ሰጥቶ መቀበል፣ ይሄ ምንድን ነው የሚያሳየን? Lack of compromise ነው። ሁል ጊዜ የኔን መንገድ ብቻ ማሳካት እንጂ የሌሎችን ግዴለሽ መሆን። ስለዚህ ይሄ ሁላችንም የምናሸንፍበት ማሸነፍ ማሸነፍ የሚባለውን ነገር ሳይሆን እኔ አሸንፌ ስለሌላው ግድ የለኝም loser ቢሆን፣ አንዳንድ ጊዜ ደግሞ በእልህ የተነሳ lose lose ወይንም ሁላችንም ተሸናፊ የምንሆንበትን ነገር የመምረጥ ሁኔታ አለ። እንግዲህ ይሄ በጥናትም በተወሰነ ደረጃ ተረጋግጧል። ዶናልድ ሌቪን የሚባል American anthropologist Wax and Gold የሚባል መጽሐፍ ጽፏል። ይህም ሰው ሀገራችን ውስጥ መጥቶ የኢትዮጵያን world view ምንድን ነው ብሎ ባጠናበት ጊዜ በተለይ dominant የሚባሉ culture ኦች ቦታ ላይ ቁጭ ብሎ ነው ያጠናው። አንዱ የደረሰበት ነገር ምንድን ነው? ኢትዮጵያውያኖች ከአያቶቻችን አዲስ ነገርን ለመጀመር ይፈራሉ። ከአያቶቻችን መንገድ ከራቅን የአያቶቻችን ቆሌ ይጠይቀናል በሚል ሁል ጊዜ status quo ን የማድነቅ፣ የነበርንበትን ቦታ ላይ መገኘት እንጂ ለለውጥ ዝግጁ ያለመሆን የሚለውን ነገር፣ ሌላው ደግሞ በጋራ ያለመስራትና ለጋራ ጥቅምም ቢሆን ብዙ ጊዜ አብሮ ያለመስራትን ነገር እንደ አንድ ያነሳው ነገር ነው። ሌላው ያነሳው አስተሳሰብ ኢትዮጵያውያኖች ሰርቀን ከምንበላ ለምነን ብንበላ የሚል አስተሳሰብ አላቸው ይላል። ለዚህ አንድ ምሳሌ መስጠት እችላለሁ። አንድ ጊዜ ከአፍሪካን የተውጣጡ 28 የሴት አመራሮችን ስልጠና ለመስጠት አዲስ አበባ ላይ እድል ገጥሞኝ ነበረ እና በዛ ጊዜ አንዷ አሰልጣኝ ከወርቅ ለመግዛት ኢትዮጵያ ጥሩ ነው ወይንም ብር ጌጣጌጥ ለመግዛት እንደው ብትወስደኝ ብላኝ ፒያሳ ወርቅ የሚሸጥበት ቦታ ወስጃት ነበረ እና እሷ እንግዲህ ገዝታ ስንወጣ አንድ ሰው ሲለምን አየች እና ምን እያደረገ ነው አለችኝ። አይ እየለመነ ነው ስላት ምንድን ነው ያለችኝ? He must be stupid አለችኝ። እንዴት የሁላ ወርቅ እያለለት እዚህ ጋር ለምን ይለምናል ነው? አይ እኛ ብዙ ጊዜ ከምንሰርቅ ሌሎችን ጠይቀን ወገኖቻችንን ጠይቀን ብንበላ ይሻላል። እንግዲህ ይሄ አሁን ያው የ world view ሁኔታ ነው የሚያሳየን፣ ዓለምን የምናይበት ስነ ልቦና ነው የሚያሳየን። ስለዚህ በአጠቃላይ እንግዲህ ራሳችንን ወደኋላ የሚያስቀሩ አስተሳሰቦች እግራችንን ጠፍረው ወደኋላ የሚያስቀሩን ስለሆኑ ከነዚህ ነገሮች ለመውጣት ሁላችንም ጥረት ማድረግ ይጠበቅብናል። አንድ መስሪያ ቤት በአንድ ወቅት ምን ተደረገ? ሰራተኞች በሚገቡበት ሰዓት አንድ memo ተለጠፈ መግቢያ ላይ። ምን ይላል? እናንተ ለማደግ ስትፈልጉ እንዳታድጉ የሚያደርጋችሁ ሰው ሞቷል። ስለዚህ library ሂዱና ያን ሰው ተመልከቱ ሲባል ሰው ሁሉ ግራ ይጋባና አለቃዬ ሞተ እንዴ? እንዴት ይሄ ነገር ተለጠፈ ብለው ብዙ ሰው ወደ library ው ሄዶ አንድ መስታወት የሚመስል ነገር ነው ያዘጋጁላቸው ሳጥን። ሁሉም ሰው ወደ ታች ተመልከቱ ተብሎ ሲያይ የራሱን ፊት ነው የሚያየው። ሁሉም ሲመጣ የራሱን ፊት ነው የሚያየው እና እንዴ የእናንተ እንቅፋት የሆነው ሰው ሞቷል አላላችሁንም? ወደ ህልማችሁ እንዳትሄዱ ያደርጋችኋል ሞት ያላችሁን። እኛ ግን ያየነው ራሳችን ምንድነው ነገሩ what's going on ሲሉ ከራሳችሁ በላይ ጠላት የላችሁም፣ ራሳችሁን በራሳችሁ በአስተሳሰባችሁ አስራችሁ አስቀርቷችኋል የሚል መልእክት ተነግሯቸዋልና እስኪ ሁላችንም ራሳችንን እንፈትሽ። አሁን ከጠቀስኳቸውና ሌሎችም ምናልባት ካልዳሰስኳቸው ነገሮች በተጨማሪ የስንቶቹ የአስተሳሰብ ሰለባ ነን? ምናልባት ወደ ህልማችን እንዳንሄድ እነዚህ አስተሳሰቦች ጠፍረው ይዘውን ይሆን? እስኪ ራሳችንን እንመርምር። ራሳችንን በመመርመር ከዚህ ከአስተሳሰብ ተጽዕኖ ወይንም ከ psychological prison መውጣት ይጠበቅብናል። በመጨረሻም የምመክራችሁ ምንድነው፣ እኛ ብዙ ጊዜ ስልጠና ስንሰጥ እነዚህ ኋላ ቀርና አንቃዥ አስተሳሰቦች እንዲቀበሩ እናደርጋለን። ሁሉም ሰው ወደኋላ የቀረበትን ወይንም ደካማ ጎኑን ጽፎ እንዲሰጠን እናደርግና የሬሳ ሳጥን አዘጋጅተን እዛ ውስጥ ቀብረን የምንቀብርበት ሁኔታ አለ። ሌላው ደግሞ አንዳንድ ጊዜ ሰብስበን የምናቃጥልበት ሁኔታ አለ። ለምንድን ነው? ከነዚህ አስተሳሰቦች ሰለባ ከመሆን ራሳችን እንድንድን እነዚህ አስተሳሰቦች ቀብረናል ብለን የአልችልም አስተሳሰብ የቀብር ስነ ስርዓት የሚባል ነገር አለ። እዛ ቦታ ላይ እናነባለን። እነዚህን ያልችልም አስተሳሰቦች ስንቀብር በእነዚህ ወደኋላ ካስቀሩኝ አስተሳሰቦች ውጪ አዲስ እይታ፣ አዲስ perspective በህይወቴ ውስጥ አምጥቻለሁ። ይህም እችላለሁ ብሎ ማሰብን፣ አልረፈደም ብሎ ማሰብን፣ እድለኛ ነኝ ብሎ ማሰብን፣ ምቾት ቀጠናን ሁልጊዜ ወደኋላ ከመቅረት አዲስ ነገሮች ላይ መግባትን፣ ከእንደገና ደግሞ ለለውጥ ዝግጁ መሆንና ሌሎችንም አዳዲስ አስተሳሰቦች ወደ ውስጣችን እንድናስገባ እዛው ላይ በቀብሩ ስነ ስርዓት ላይ ይነበባል። ለዛም committed ለመሆን ቃል ገብተው ይሄዳሉና እንግዲህ እናንተም ባላችሁበት የምመክራችሁ ምንድነው፣ እስኪ ወደኋላ የሚያስቀሯችሁን ቢያንስ አምስት ነገሮች ጻፉና እነዛን ነገሮች ቤታችሁ እስኪ በክብሪት ለኩሳችሁ ለማቃጠል ሞክሩና ከነዚህ ነገሮች ለመገላገል ራሳችሁን አዘጋጁ። ወደፊት ደግሞ ምን ደረሳችሁ የሚለውን ነገር እንደዚሁ በሌላ ፕሮግራም እናያለን። ለዛሬው እዚህ ላይ ላብቃ። አመሰግናለሁ።